ሰላም ሰላም፣ ውድ የዚህ ቻናል ቤተሰቦች እንኳን ወደ እኔ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ይበል። እንደተለመደው ዛሬ በጣም ያው በሰሞኑን እያነጋገረ ያለው የኢሳም ሀበሻ ጉዳይ አለ። ትናንትና አንድ ቪዲዮ ቀርጬላችኋለሁ። በጣም ደንግጫለሁ ብያችኋለሁ፣ ትዳሩን ፈታ የሚለውን ዜና ስሰማ። ግን ከዛ በኋላ ያው የባለቤቱን interview እንዲሁም የእህቱን interview ባየሁበት ጊዜ እጅግ በጣም ነው የተሰማኝ። ማለት እኔ የግሌን የራሴን ተመችቶት ሳይመቸው ሰው መለያየት፣ መፋታት፣ አብሮ አለመኖር መብቱ ነው የምትሉ ብዙዎች አይቻለሁኝ። አሁንም እኔ መብቱን እየተጋፋሁኝ ሳይሆን መብት ላይ ሁሉ ግዴታ የሚባልም ነገር አለ፣ ሰብአዊነት የሚባልም ነገር አለ። መብታችን ስለሆነ ጥፋት ማጥፋት የለብንም። መብቴ ነው ብለን ሰዎችን ጭንቅላት መጉዳት የለብንም። መብቱ ነው ትዳሩን መተው፣ ግን የሰውን ጭንቅላት መጉዳት የለብንም። ማንም ሰው ሲመቸው ይኖራል፣ ሳይመቸው ይሄዳል። ግን ብዙ ጊዜ ይሄ ነገር በሴቶች ላይ እየተደጋገመ የመጣ ነገር ነው። የሆነ ሰው የፈለገውን ጊዜ ይኖራል፣ ካልፈለገ ሁሉን ነገር ላዩ ላይ ጥሎ ይሄዳል። ሁሉን ነገር ቤቱንም ጣጣ የልጆቹንም ጣጣ እሷ ላይ ጥሎ የመሄድ ነገር አለ። እንደዛ ግን ህይወት እንደዛ አይደለም። ህይወት እንደዛም እንዲሆን አይደለም ትዳር የሚባል ነገር ያለው። ጥለንም እንዳንሄድ የሚያደርገን የሚያስረን ነገር አለ። ከፍቅር ጋር ተጨምሮ ልጆች አሉ። ልጆች ሲኖሩ ልጆችን ጭንቅላት ላለመጉዳት፣ ልጆች ከዚህ ቤተሰብ ምን ይማራሉ ብለን ስለምናስብ ነው ብዙዎቻችን ትዳራችንን እንድናከብር የሚያደርገን ነገር። እግዚአብሔርም ቃል የተለያዩ የማንኛውም ሃይማኖት ትዳራችሁን ሌላውን ሰው ጎድታችሁ ሌላውን አስደስቱ የሚል መጽሐፍ ቅዱስ ላይ ማንኛውም መጽሐፍ ቅዱስ ላይ አልተጻፈም። የትኛውም መጽሐፍ ቅዱስ ላይ እኔን አስለቅሶ ወይም እሷን አስለቅሶ እኔ ጋር እንዲመጣ ወይም እኔን አስለቅሶ እሷ ጋር እንዲሄድ የሚል እንትን የለም። ማለት የትኛውም መጽሐፍ ቅዱስ አይፈቅድም አንድ ሰው ጎድታችሁ አንድ ሰው ጋር እንድትሄዱ። ስለዚህ እጅግ በጣም ልቧ ተሰብሯል። እኔ ሁላችንም ማየት ያለብን እንደኔ አስተያየት ሁላችንም ማየት ያለብን እሷ ጫማ ላይ ሆነን ነው። እሷ ጫማ ላይ ሆነን ማሰብ አለብን። እቺ ልጅ ልጅነቷን አታለሽ በሱ ምክንያት። እቺ ልጅ ትላንትና እንደተናገረችው በሴት ብትሆንም ዲዛይነር ብትሆንም ብዙ ነገር መስራት የምትፈልገው ነገር እያለ እሱ አይወድም ብላ ከብዙ ፍላጎቷ ታቅዳ ቁጭ ብላለች። ግን ዛሬ ላይ እሷ ያን ሁሉ ምቾቷንም ትታ ልጅነቷንም ሰጥታ የኖረችለት ሰው ትቷት ሲሄድ፣ አንዳንዶቻችሁ ግን በጣም የሚገርም አስተያየት ነው የምትሰጡት። እኔ አይሂድ አይደለም፣ ግን ባለመሄድ ውስጥ በመሄድ ውስጥ ራሱ ለሰው ማሰብ የሚባል ነገር አለ። ሰው እየሄደም እየሄደም ሳይጎዳችሁ የሚኬድበት መንገድ አለ። ሴት ብዙ ነገሯ ነው የተጎዳው። እሱ በቀደም የተናገረው 8 ዓመት ነው የኖርነው ብቻ ነው የሚለው። እኔ ከቅርብ ሰው ሳጣራ ግን 8 ዓመት አይደለም። እራሷም ደግሞ ስትናገር almost ሙሉ ልጅነቷ በሱ ህይወት ውስጥ ነው ያለፈው። ሙሉ ልጅነቷ። አንዳንዴ እንዲሁም የሚወራው ነገር ለሱ ብላ ይሆናል ራሱ ከውጭ ሀገር ሙሉ በሙሉ ጠቅልላ የተመለሰችው የሚባል ነገር አለ። ስለዚህ ማለት እኔ በጣም በጣም ማለት ተናድጃለሁኝ። የሚያናድደኝም ጉዳይ ትልቁ ነገር ምንድን ነው? ሴቶች ዋጋ ሲከፍሉ ያ ዋጋቸው የተከፈለለት ሰው ቦታ ላይ ዋጋ ሲያጣ በጣም ያናድደኛል። እጅግ በጣም ያናድደኛል። ለምን መጉዳት አስፈለገ? መሄድ ይቻላል፣ መተው ይቻላል፣ በሰላማዊ መንገድ ተነጋግሮ መለያየት ይቻላል። እሱ መሄድ ካሰበ ቆይቷል ማለት ነው። እሷ 8 ወር ነው የምትለው። እሱ ልቡ መሄድ ካሰበ እሱ እያለ ያለው 3 ዓመት ከ6 ወር ሙሉ እናቴ ቤት ነው ያለሁትኝ ነው የሚለው። እሱ ልቡ ከሄደ ቆይቷል። እንደዚህ አይነት ስትሆኑ ጥሩ አይደለም። እኔ ማንም ላይ ይሄን ቪዲዮ ማየት የሚፈልግ ሰው፣ ይሄን የኔን ቪዲዮ ማየት የሚፈልግ ሰው ጨርሶ ይየው። እኔ ሰው ላይ ለመፍረድ አይደለም፣ ግን ማንም የራሱን ምቾት እንዲመቸው የሌላውን ሰው ምቾት መንሳት ግን የለበትም። ማወራው እኔም ምቾቴን ነስቶኝ ለሌላ ሰው ምቾት ብሎ የሚሄድ ሰው በጣም መጥፎ ነው። የራሱን ምቾት ብቻ አስቦ የሚሄድ ሰው በጣም selfish ነው። እሱ selfish ነው። Selfish ስለሆነ የራሱን ምቾት ብቻ ስለፈለገ እችን ልጅ ከነ ሶስት ልጅ አሳቅፎ ጥሎ ሄደ። ልጅን እኮ ማሳደግ ብቻ አይደለም። ልጅን ገንዘብ ብቻ አይደለም የሚያሳድገው። ልጅን ፍቅር ያሳድገዋል። ልጅን ተባብሮ መኖር ያሳድገዋል። ልጅን ተከባብሮ ስትኖር ካንተ ያየውን ነው ልጅ ነገ ሌላ ሰው ላይ፣ ይሄ ልጅ እኮ ልጅ ሆኖ አይቀርም። ማናችንም የምንወዳቸው ልጆች ልጆች ሆኖ አይደለም የሚቀሩት። ነገ ያድጋሉ፣ ያያሉ። እናቴ እንዲህ ነበረች፣ አባቴ እንዲህ ነበረ፣ እንዲህ አይነት ጥሩ ሰው ነበረ ብለው ነው እንዲያስቡ ማድረግ ያለብን እንጂ ጨቅላ ሕፃናትን ቁጭ አድርጎ ተነስቶ ወጥቶ ሄዶ ከዛ ደግሞ በኩራት መናገር እሷን ይሄ የሚያኮራ ነገር አይደለም። በጣም የሚያሳፍር ነገር ነው። ከምንም ነገር አንጻር፣ ከዝናም አንጻር፣ ሰው ከመሆንም አንጻር፣ ከሃይማኖትም አንጻር ያሳፍራል። እንደ ጀብዱ ወጥቶ ቁጭ ብሎ ትላንት በ8 ወር ውስጥ እንዴት ነው? እኔ እኮ የሚገርመኝ ነገር ወንዶች እንዴት ነው ቶሎ ቶሎ አብስላችሁ የምታደርሱት ራሱ? እንዴት ነው በስሎ የሚደርስላችሁ ራሱ? በጣም እኮ ነው የሚገርመው። እዚህ ጋር ቁጭ ብሎ እዛ ጋር process እያደረገ ነበረ። Confuse ለመጣላት ፈልጎ ነበረ ማለት ነው። ከቤት ለመውጣት ከእሷ ጋር ጸብ ፈልጎ ነበረ ማለት ነው። ምንም ተነጋገር፣ ማታ ተነጋገርን፣ ጠዋት ወጥቶ ሄደ ቀረ። ከዛ ደግሞ መጠበቅ እሱን ይመጣል ተብሎ በዚህ ሁሉ ጊዜ ውስጥ እሷ መከራዋን እያየች ልጆች ታሳድጋለች። እንዴ አረ ወገን ባካችሁን፣ ሴቶች ልጆች እኮ እናት ናት፣ እህት ናት። እንዴ እሷም እኮ እንደ ሰው መውጣት፣ እንደ ሰው መናገር፣ እንደ ሰው መንቀሳቀስ፣ እንደ ሰው ሁሉ ነገር፣ እንደ ሰው ነፃነት የሚባል ነገር ያምራታል። በመጀመሪያ ከእሷ ጋር ሲኖር ይህን አታርጊ፣ ይህን አታርጊ ነፃነት አሳጥቶ፣ ዛሬ ደግሞ ጥሏ ሲሄድ ልጆቹን እንዳለ ላይዋ ላይ ጥሎ፣ ከባድ እኮ ነው። ብዙ ጊዜ ሴቶቻችን እኮ የሚሰቃዩት እኮ ለልጄ እያሉ ነው እንዴ። ወንዶችም ይሄ ነገር ይገባቸዋል። ለልጄ የሚል ነገር ለሁሉም ሰው ነው የሚያስፈልገው። ሴት ላይ ብቻ የተጣለ አደራ ኃላፊነት አይደለም። ሁሉም ሰው እኮ ልጄ ማለት አለበት። ሁሉም እናት፣ ሁሉም አባት ልጄ ብሎ እኩል መሆን አለበት። እሱ እናት ስላለው ልጆቹን እሷ ላይ ጥሎ እናቱ ቤት ሄዶ ቀረ። ቢመቸውም ባይመቸውም። እቺ ሴት ግን ከልጆች ጋራ ሶስት ልጆች ይዛ ይህን ያህል ጊዜ መሰቃየቷ፣ እንደገና ከነገ ዛሬ እንደ ሕፃን ልጅ እሱ ይመጣል ብላ መጠበቋ፣ እሱ ግን እናቱ ቤት ቁጭ ብሏል። ከዛ ደግሞ እናትየው ደግሞ እኔ አላቅም የት እንዳለ። ምን አይነት ድራማ ነው? ኧረ እባካችሁን፣ ኧረ በእግዚአብሔር እንዴ አስቡ እንጂ ሁላችንም እንተሳሰብ። ሰው እኮ ሲኖር አብሮ ሲኖር ነው ጥሩ። እንዴ እኔ በጣም አድንቂያታለኝ። ቁጭ ብላ ያለምንም መደናገጥ ውስጧ እንደተሰበረ ታስታውቃለች። እንዳያስታውቅን የምትጥረው ነገር በጣም ይገርመኛል። እጅግ በጣም ነው ያየሁትኝ በእሷ ላይ ብዙ ትልቅ ትልቅ ጥንካሬን አይቻለሁኝ። ጥሩም አይደለም። ነገ እኮ ምን እንደሚያጋጥም፣ እቺ ከሴት ወደ ሴት ነው የሄድከው፣ ከሴት ወደ መልአክ አልሄድክም እኮ። እችም ሴት ናት፣ ያችም ሴት ናት። ቆንጆ ናት፣ አስቀያሚ ናት፣ ሀብታም ናት፣ ደሃ ናት፣ የራሱ ጉዳይ። እቺ ልጅ ድሮ ስታውቃት ነው ያገባሃት። ምን ይኑራት ምን ይኑራት አውቀህ ነው ያገባሃት። የልጅነት ባለቤትህ ናት። ሂድ፣ መሄዱን እኮ ሂድ በስነ ስርዓት። ሰው እኮ ተጣልቶ ከቤት ወጥቶ በቃ በትልልቅ ጸብ ተጣልቶ ተነስቶ ወጥቶ በሽማግሌ ተሞክሮ ይታረቃል። ስልክ ማጥፋት፣ ስልክ መቀያየር፣ መደባበቅ፣ መሸዋወድ ይሄ ነገር already እሱ process እያደረገው የነበረው ነገር ስለሆነ ነው ምክንያት ፈልጎ ከቤት የወጣው። የኔ አመለካከት ግን እኔ በእሷ ጫማ፣ በባለቤቱ ጫማ፣ እናንተ ማንኛውም ሴት ሴት ስትሆኑ ባለቤቱ ላይ አትፍረዱ። ሰው ላይ ስትፈርዱ ነገ ለራሳችሁ የሚፈርድ እግዚአብሔር አለ፣ ለእኛም የሚፈረድ እግዚአብሔር አለ። ሰው ላይ መፍረድ ሳይሆን ምን ሆና ነው የኔ እናት? ምንም ቢሆን ምንም ቢሆን ሴት ልጅ ናት። ልጆች ተሸክማ ቁጭ ብላለች። እሱ ከሞላበት ወደ ሞላበት ነው ተነስቶ የሄደው። ሰርታ አምጣ ማይባልበት በቃ ከብር ወደ ብር። ኧረ እባካችሁ ይሄ ብር ነው። ከዛ ደግሞ next ብር ይመጣል። ጥሩ አይደለም። ይሄ ጥሩ አለው፣ ጥሩ አለው። የዚች ልጅ እንባ እኔ እንጃ እውነት እኔ በጣም እኔ እሷ ስትናገረው እኔን ያስለቀሰኝ። ለምን ሰው እንጎዳለን? Shame፣ በጣም shame ነው። በእውነት shame ነው። በጣም ነውር ነው።